አሁን በአሁኑ ሰዓት ፋኖ የሚባል አንድ ኃይል ብቻ ነው ያለው። ከዛ ውጭ ያለው ፋኖ የሚባል አይደለም። ፋኖ ነኝ እኔ፣ ለፋኖ ነው የምታገለው፣ እኔ ለአማራ ሕዝብ ነው የምታገለው የሚል ማንኛውም ኃይል ወይም ግለሰብ ካለ አሁን ወደ እናንተ ነው ሊቀላቀል የሚገባው፣ ወደ ትክክለኛው የፋኖ ኃይል። ጤና ይስጥልኝ የጎርጎራ ቲቪ ቤተሰቦች፣ የአማራ ታጋዮች፣ እንዲሁም መላው ጠቅላላው የኢትዮጵያ ሕዝብ በሙሉ። እንግዲህ በትላንትናው ዕለት የአብይ ዜና ISIS group ኦችን ከ80 በላይ የሚሆኑ ISIS አባሎችን ይዘናል የሚል ዜና አሰምቶናል። እንደዚህ አይነት ዜናዎችን እባካችሁን በደንብ በደንብ እንወቃቸው። ISIS አንድ ሀያል በሆነ ኃይል ፈንድ የሚደረግ ነው እንጂ በራሱ ተደራጅቶ ከማህበረሰብ ወጥቶ የሚዋጋ የሚፋለም ኃይል አይደለም። ISIS በዋነኛነት በምዕራባውያኖቹ ፈንድ እየተደረገ፣ በእነሱ እየሰለጠነ፣ በእነሱ እንክብካቤ፣ በእነሱ ስምሪት የሚገድል group ነው። ለእኛ ለዓለም የሚናገረው ግን ISIS የ western ኦችን በጣም ይጠላል፣ western ኦችን ይቃወማል የሚል ነው። ውሸት። Western ኦችን አይነካም። ምናልባት ISIS አንድ የሆነ western ሀገር ላይ ጥፋት አደረገ ከተባለ እሱም በደንብ ታቅዶበት እንዲያደርጉ በራሳቸው በቃ እነሱ ላይ ምንም ነገር አይሆንም እንዳይባል ሆን ብለው በራሳቸው ላይ የሚያደርጉት ነገር ነው። ብዙ ጊዜ እንደውም አጥፍቶ ጠፊ ይባልና ምንም ባዶ መሬት ላይ አፈንድቶ ከዛ ምንም ነገር በሚዲያ የሚታይ ነገር አይኖርም። ብዙ ጊዜ እንደዛ ነበረ ለረጅም ዓመት የሚካሄደው። ከዛ ውጪ ግን የ ISIS ዋናው ዓላማ እንደ አፍሪካ፣ Middle East የመሳሰሉ አገሮች western ኦቹ የሆነ ጥፋት ወይም ግድያ ማካሄድ ሲፈልጉ የሚያሰማሯቸው ናቸው። ያስቀምጧቸዋል። እያሰለጠኑ አንድ የሆነ ቦታ ላይ base አድርገው ያስቀምጧቸውና ከዛ በኋላ የሚፈልጉት ቦታ ላይ ያሰማሯቸዋል። የተለያየ ስም ይሰጣቸዋል። ISIS፣ አልሸባብ፣ ናይጄሪያ ላይ ለምሳሌ ቦኮ ሀራም፣ ወደ ደቡባዊው አፍሪካ ደግሞ የሆነች ሀገር ላይ እንደዚሁ የሆነ ገዳይ ቡድን ተከስቶባቸው ነበር። በተለያየ ጊዜ እንደዚህ ይሰማሩና የአንድ አፍታ የአንድ ሰሞን እንትን ይሆኑና ከዛ ደግሞ ይሰወራሉ። አሁንም የአብይ ሚዲያ ይሄንን ነው ዜና ብሎ የነገረን። እናም በዜናው መሰረት አብዛኛው እስካሁን ታዩ ያላቸው ቦታዎች በሙሉ ይሄ የኦሮሚያ ተብለው የተካለሉ በኦሮሚያ ቁጥጥር ስር ያሉት ናቸው። ከሚሴን ጨምሮ ከሚሴ ውስጥም ታይቷል ነው ያለው። እና በሙሉ የተጠሩት ቦታዎች የኦሮሚያ ቦታዎች ናቸው። እንግዲህ ምን እንዳሰበ ምን እንደታሰበ እንግዲህ ማየት ነው፣ መጠበቅ ነው። ያው ከዛ ውጪ እንግዲህ እነኛ አባሎች ከኢትዮጵያ ውጪ ሌሎች ዜጎችም ሊሆኑ ይችላሉ። ያው እንዲታዩም ስለማይፈልጉ ብዙ ጊዜ ፊታቸውን ተሸፋፍነው ነው የሚሰማሩት። ምክንያቱም ማንነታቸው ከታወቀ በኋላ ነው ተያይዞ ተያይዞ ወደ ምንጫቸው ሁላ ነው ሊኬድ ስለሚችል ምንጫቸው ወይም ዋና ጌታቸው እንዲታወቅ ስለማይፈለግ ብዙ ጊዜ እንዲታወቁ አይፈለግም። ወይም ደግሞ ያልሆነ ሰው ነው የሚነግሩን። ለማንኛውም እባካችሁ እንጠንቀቅ። እንግዲህ የአማራ ክልል ላይ እስካሁን ታየ አልተባለም። ፋኖ ይህንን ነገር በጥንቃቄ እንዲያየው እንግዲህ ሁሉም ማህበረሰብ ጠቅላላ አማራ የሆንክ ሌላውም ኢትዮጵያዊ የሆንክ ሁሉ ለራሳችን ደህንነት ነው። ሁላችንም ለራሳችን ደህንነት ነው መጠንቀቅ ያለብን። እናም እንደዚህ አይነት group ኦችን መጠንቀቅ ነው። የውጭ ዜጎችን በጣም በአይነ ቁራኛ መከታተል ነው። ምናልባት ወዲያው ባይገሉም ግን መረጃ አቀባዮች ናቸው። የፋኖ ኃይሎችን በተለያየ ጊዜ እየሄዱ ጋዜጠኛ መስለው ወይም የተለያየ ጭንብል ለብሰው ሲያገኟቸው በደንብ ያጠናሉ። ፋኖ ምንድን ነው የሚያስበው? አባላቶቹ ምንድን ነው የሚያስቡት? ማን ምንድን ነው፣ ምን ያስባል፣ ምን ለማድረግ አስበዋል የሚሉትን በል ብለው ደግሞ ምናልባት ላሳምናቸው እችላለሁ የሚሏቸውን የተወሰኑ ከፋኖ አባላቶች አማጺ አይነት ጭንቅላት እንዲይዙ ያልሆነ ትርክት ወይ ተርክ ዘርተው ይወጣሉ። ከዛ በኋላ እነኛ እንትኖች የሆነ ውስጥ ለውስጥ በፋኖ ውስጥ መሀል እንትን እንዳይሰፍን፣ አንድነት፣ ሰላም፣ ትብብር እንዳይሰፍን ጭንቅላታቸው ውስጥ ያልሆነ ትርክት ነግረዋቸው ይወጣሉ። ብዙ አይነት ነገር ሊያደርጉ ይችላሉ እና በጣም በጣም ተጠንቀቋቸው። ይሄ በጣም እኔ እርግጠኛ ሆኜ ለረጅም ዓመት ማውቀው ጉዳይ ነው። ይሄ የአይሳይስ የሚባል group ከ September 11 ጀምሮ፣ የ September 11 ነው የመጀመሪያው እንግዲህ ሽብርተኛ የሚል ነገር ወደኛ ወደ ዓለም ማሰራጨት የጀመሩት፣ ሽብርተኛ የሚል ቡድን እንዳለ። እና ይሄ ብዙ ጊዜ motive አይታወቅም፣ ግን ብዙ ጊዜ ከእስልምና ሃይማኖት ጋር ነው ሊያያይዟቸው የሚሞክሩት ምዕራባውያኖቹ። ምክንያቱም እስልምናና ክርስትና በቃ እርስ በርሳቸው እየተጣላሉ እየተገዳደሉ አይነት እንዲፈጠር ነው እነሱ የሚፈልጉት። እና በመሀል ያው ሃይማኖት የሌለው በቃ ጥሩ እንደሚሆን፣ እነሱ በሰላም እንዲኖሩ እስልምናና ክርስትና ብቻ እየተገዳደለ፣ ምክንያቱም ሁለቱም እንዲጠፉ ይፈለጋሉ። እስልምናም ክርስትናም ምዕራባውያኖቹ አይፈልጓቸውም። ስለዚህም ብዙ ጊዜ እነኚህን የአይሳይስ፣ አልሸባብ ምናምን የሚባሉትን group ኦች ከእስልምና ጋር ነው የሚያያይዟቸው። የእስልምና አክራሪ ቡድን ነው የሚሏቸው እና የምዕራባውያን ጠል እንደሆኑ ነው የሚነግሩን። በአብዛኛው ትርክቱ ያው እነሱ በደንብ የፈበረኩት፣ ስልታዊ በሆነ መንገድ ያቀናጁት ትርክት ነው፣ ግን ውሸት ነው። ከተለያየ ቦታ ይመለምላሉ የተለያዩ ግለሰቦችን እና ገንዘብ ያው በደንብ ያገኛሉ። እነኚህ ግለሰቦች ይሰለጥናሉ፣ ብዙ ነገሮች ያደርጋሉ እና እንደዚህ አይነት ስምሪት ሲሰጣቸው እየሄዱ ይገላሉ። እንደዛ ነው የሚያደርጉት። እባካችሁ እንጠንቀቅ። ይሄን የአልሸባብ እንትን ከዚህ በፊትም ተናግሬዋለሁ። ወያኔም ሊጠቀምበት ሞክሯል በ97 ጊዜ በጣም በቃ በተጨናነቀበት፣ ተቃውሞ በጣም አይሎ ጫፍ በደረሰበት ሰዓት አልሸባብ የሚባል ሽብርተኛ ቡድን ወደ ሀገሪቱ ውስጥ ገብቷል ብሎ አዲስ አበባ ላይ ስቴዲየም አካባቢ ፈንጂ አፈነዳ ብሎ ዜና አውርቶልን ያውቃል። ወያኔም ይህንኑ ተጠቅሞበታል። ሰው አሁንም አብይም እንደዛ ነው ለመጠቀም እየሞከረ ያለው እና ሽብርተኛ ቡድን ገብቷል ወደ ሀገሪቱ ብሎ ነው እንግዲህ እያስነዛ ያለው። በዚህ ሰበብ ያው እንግዲህ ወይ ግድያ ሊፈጽም ነው ወይም ሰውን ለማሸበር ነው። እንግዲህ እናያለን ምን እንዳቀደ። እና እባካችሁ ሁላችንም እንጠንቀቅ። ሁላችንም አካባቢያችንን እንቃኝ። አመሰግናለሁ።